ሩሲያና ዩክሬን ተፋጠዋል። የሚሳኤል ፍልሚያው ተባብሷል። የሩሲያና ዩክሬን ግጭት የ21ኛው መቶ ክፍለ ዘመን ከባዱ ፍትጊያ መሆኑ የሚታወቅ ነው። አውሮፓም ከሁለተኛው የዓለም ጦርነት ወዲህ የዩክሬኑን ፍልሚያ ያህል የመሳሪያ ጋጋታና ደም መፋሰስ አልተመለከተም። በዚህ ሁለገብ ፍልሚያ ውስጥም ታዲያ ከርቀት የጠላትን ወሳኝ ክፍሎች መምታት፣ ስንቅና ትጥቁን ማፋለስ የሚችሉ የሚሳኤል ቴክኖሎጂዎች ትልቁን ስፍራ ይይዛሉ። ሩሲያ በየዕለቱ በሚባል ሁኔታ በዩክሬን ላይ በመቶዎች የሚቆጠሩ ሚሳኤሎችና ሰው አልባ አውሮፕላኖች ስምሪት እያደረገች ከፍተኛ ሽብር መፍጠር መቀጠሏ የሚታወቅ ነው። በአንድ ሌሊት ብቻ ከ800 በላይ ሩሲያ ድሮኖችና ሚሳኤሎች በዩክሬን ሰማይ ላይ የሚታዩበት ደረጃ ላይ ደርሰናል። በዚህ ሂደት ውስጥም ታዲያ ዩክሬን የሚቃጣባትን የሚሳኤልና መሰል የረጅም ርቀት ጥቃቶች ለመመከት የራሷን ስልቶች ይዛ እየመጣች መሆኑን የሚገልጹ መረጃዎች አሉ። መቆሚያው በራቀው ደም አፋሳሽ ትንቅንቅ ውስጥ የሚሳኤሉ ትንቅንቅ ምን ሂደት አለው? ዩክሬን የተፋላሚዋን ሩሲያን ኃይል የመቋቋም አቅም ይኖራት ይሆን? የሚሉትንና መሰል ጉዳዮች በሰፊው ለመዳሰስ የምንሞክር ይሆናል። አብራችሁን ዝለቁ። የዩክሬን አጉል መፍጨርጨር። የሩሲያን የሚሳኤል አቅም በተመለከተ ብዙ ዘገባዎች በሰፊው ሐተታ ሲሰሩ መክረማቸው የሚታወቅ ነው። ሀገሪቱ ግዙፍ የሚባሉትን ምዕራባውያኑን ሀገራት ጭምር ያስከነዱ ሚሳኤሎችን በጦርነቱ ጥቅም ላይ ስታውል መታየቱም ገሃድ የወጣ ጉዳይ ነው። ሩሲያ በይፋ ካስተዋወቀቻቸው ሚሳኤሎች በተጨማሪ በካዝኗ ውስጥ እጅግ ብዙ ሌሎች ደብቃ ያስቀመጠቻቸውና በሙከራ ላይ ያሉ የዘመኑ ሚሳኤሎች እንዳሉ ይታመናል። ዩክሬን በአንጻሩ በሶቪየት ህብረት ቅሪቶች አማካይነት በአገር ውስጥ የሚሳኤል አረሮችን ለማምረት ደፋ ቀና ማለት ከጀመረች ዋል አደር ብትልም የተጨበጠ ውጤት ለማግኘት መቸገሯን ዘገባዎች ያመለክታሉ። ኪየቭ በአብዛኛው ወሳኝ የሚባሉትን የረጅም ርቀት ጥቃት ፈጻሚ ሃይማርሶችና የነሱ አይነት ስሪት ሚሳኤሎችን ከምዕራባውያኑ በመረከብ የጥቃት ሙከራ ስታደርግ የቆየች ናት። ዘመናዊዎቹ የአታካም ሚሳኤሎች ዩክሬን እስከ 300 ኪሎ ሜትሮች ድረስ ኢላማዎችን እንድትመታ እድል እንደሚፈጥርላት ሲነገርም ነበር። ኪየቭ ከአጋሮቿ የሚቀርብላት የሚሳኤል ቁጥር የተገደበ ቢሆንም በአውሮፓ ስቶርም ሻዶ ሚሳኤሎች አማካይነት ጥቃት ለመፈጸም ጭምር ሙከራዎችን እንዳደረገች የሚታወቅ ነው። ይሁንና ግን ኪየቭ የአጋሮቿ እጆች እየነጠፉ መምጣታቸውን ተከትሎ በራሷ መንገድ አማራጮችን ለመፈለግና በአገር ቤት ሚሳኤሎችን ለማምረት ጥረት ላይ መሆኗን መረጃዎች ያመለክታሉ። ባሳለፍነው ወር መጀመሪያ ዩክሬን አዲስ ክሩዝ ሚሳኤል እንዳስተዋወቀች የሚታወቅ ነው። እስከ 3000 ኪሎ ሜትር እንደሚሸፍንና ከአንድ ቶን በላይ የሚመዝን አረር እንዳለው የተነገረለት ፍላሚንጎ የተሰኘው ሚሳኤል በወረቀት ላይ በእርግጥም አስፈሪ የሚባል አይነት መሆኑ ሲነገር ነበር። በሚሳኤሉ ዙሪያ ከተሰራጨው መረጃ ግማሹ ያህል እንኳን ትክክል ሆኖ ቢገኝ በሩሲያ ግዛት ውስጥ በየትኛውም ስፍራ ያሉ ኢላማዎችን መምታትና ከፍተኛ ጉዳት ማድረስ እንደሚያስችለው ግልጽ ነው። አንዳንድ ምዕራባውያን ተንታኞች እንደውም ቭላዲሚር ፑቲን ከያዙት አካሄድ ሊመልሳቸው የሚችለው እንደዚህ አይነቱ ሚሳኤል ብቻ መሆኑን ሲናገሩ ነበር። ሚሳኤሉ ከዚህ ቀደም ከነበረው አሰራር በተለየ በአጭር ጊዜ ውስጥ በከፍተኛ ደረጃ ወደ ምርት የሚገባ እንደሆነ መገለጹ ለዩክሬን ወዳጆች ትልቅ ሐሴትን የፈጠረ ነው። የሚሳኤል ምርቱን የሚከታተለው የአመራር ቡድን ከዚህ ቀደም በወታደራዊ ኢንዱስትሪው ዘርፍ ላይ ባልሰሩና ልምድ በሌላቸው ሰዎች የተሞላ እንደሆነ መታወቁም ግርምት ያጫረ ሆኗል። ፋየርፖይንት በሚሰኘው ኩባንያ እየተመረተ እንደሆነ የተነገረለት የዩክሬን ሚሳኤል በተመለከተ የተጨበጠ መረጃ ለማግኘት ቢቸግርም አንዳንድ መረጃዎች ግን ወጥተዋል። ለአብነት ያህል ከ90% በላይ ምርት ሂደቱ በዩክሬን ሚስጥራዊ ስፍራ እየተከናወነ መሆኑን የሚገልጸው መረጃ አንደኛው ነው። የሚሳኤሉ የአካል ክፍል በፋይበር ግላስ የተሰራ መሆኑ በብረት ከሚሰሩ ሚሳኤሎች አንጻር በጠላት እይታ ውስጥ የመውደቁን ሂደት ከባድ እንደሚያደርጉ የሚገልጹ መረጃዎችም ተሰራጭተዋል። አሁን ላይ በየዕለቱ አንድ የሚሳኤሉ ዝርያ በምርት ሂደት ላይ መሆኑንና በቀጣይ ቁጥሩ ወደ 7 ሊያድግ እንደሚችል የሚያመለክቱ መረጃዎች አሉ። አንዳንድ ምዕራባውያን ተንታኞች የምርት መጠኑ አበረታችና ለዩክሬን የመከላከያ ፍላጎት ትልቅ አቅም እንደሚሆን ሲናገሩ ይሰማል። ይህ በእንዲህ እንዳለ ግን የሚሳኤል ምርቱ በእውነትም የዩክሬን ነው ከሚለው አንስቶ በብዙ ጉዳዮች ላይ ጥያቄ የሚያጭሩ መረጃዎችን የሚያሰራጩ አካላት አሉ። ዋጋው 2.1 ሚሊዮን ዶላር እንደሆነ የተነገረለት ሚሳኤል እጅግ ግዙፍና የአተኳኮስ መንገዱ ለጠላት ራዳሮች እንዲጋለጥ እንደሚያደርጉ የሚገልጽ መረጃ በሰፊው ሲሰራጭ ታይቷል። እንደዛ ማለት ደግሞ ዩክሬን ልትተኩሰው ከምትችለው አብዛኛው ሚሳኤል ውስጥ ኢላማውን መምታት የሚችለው ቁጥር እጅግ በማሳነስ ለዩክሬን ነገሮችን ከባድ እንደሚያደርግባት የሚናገሩ አሉ። የሚሳኤሉ ትክክለኛ አቅም በጦር ሜዳ ላይ የሚታይ ቢሆንም አምራቹ ተቋም በአጭር ጊዜ ውስጥ ሚሳኤሉን በከፍተኛ ቁጥር ወደ ምርት ለማስገባት እንደሚችል እምነቱን ገልጿል።
ያም ብቻ ሳይሆን መሳሪያው ወደ ስራ ሲገባ የሩሲያ ኃይሎችን በሚያስደነግጥ ሁኔታ ከፍተኛ የማውደም አቅም እንደሚኖረው የሚገልጽ መረጃን አጋርቷል። የሩሲያ ወታደራዊ ጸሐፊዎች ግን ይህ አይነቱ መረጃ ከዚህ ቀደም ተደጋግሞ ከተሰሙ የዩክሬን ባዶ ጉራዎች የተለየ እንዳልሆነ በመግለጽ መረጃውን እያጣጣሉ ይገኛሉ። ይህ በእንዲህ እንዳለ ግን ለኪየቭ ሚሳይሎች ሁለት አገልግሎቶች እንዳሏቸው ግልጽ ነው። የመጀመሪያው ነገር በጦር ሜዳው በጥልቀት በመግባት የሚችሉ ጥቃቶችን መፈጸም እንድትችል እድል ይፈጥርላታል። በሌላ በኩል ዩክሬን በወታደራዊ ቴክኖሎጂ መስክ ከሩሲያ ጋር አቻ በሆነ ሁኔታ እየተጓዘች መሆኑን የሚገልጽ ፕሮፓጋንዳ ለመስራት በሰፊው ያግዛታል። የዩክሬን እውነተኛ አቅም ሲመዘን በዩክሬን ሚሳይሎች ግንባታ ሂደት ውስጥ በቀዳሚነት የሚጠራው ግሮም 2 የሚሰኘው ሚሳይል ነው። የሩሲያ መከላከያ ሚኒስቴር በዚህ ሚሳይል ዙሪያ ባወጣው መረጃ ዩክሬን የባሊስቲክ ሚሳይሎችን ወደ ስራ ለማስገባት ሙከራ ላይ መሆኗን ተናግሮ ነበር። በእርግጥ ዩክሬን ከጦርነቱ ቀደም ብሎም ቢሆን የሶቪየት የሚሳይል ንድፎችን በመጠቀም የተለያዩ ሚሳይሎችን ለመስራት ሙከራ ስታደርግ እንደነበር መረጃው አለ። ምንም እንኳን የወታደራዊ ማምረቻዎቿ ከወረቀትነት የዘለለ ውጤት ለማምጣት የማያስችሉ ቢሆንም በተገደበ ቴክኖሎጂ፣ በአነስተኛ የሰው ኃይልና በውስን የማምረቻ አቅም ጥረቶች ሲደረጉ ቆይተዋል። በዚህ ሂደት ውስጥም ተስፈኛ ተብሎ ይጠቀሱ ከነበሩ የሚሳይል ፕሮጀክቶች አንዱ ግሮም 2 የሚሰኘው ነው። የሚሳይል ስርዓቱ ለሩሲያ ኢስካንዳር ሚሳይል ስርዓት ምላሽ ይሆናል ተብሎ የተገነባ ነበር። የዚህ ሚሳይል መነሻ የዩክሬን ወታደራዊ መሐንዲሶች በኢስካንደር ዝርያዎች ላይ ስራ ከጀመሩበት የ1990ዎቹ የመጀመሪያ ጊዜያት አንስቶ በሂደት ላይ የሚገኝ ነው። ይሁንና ግን ሚሳይሉን የመገንባት ሂደቱ በገንዘብ ደረጃ የውጭ ተጽዕኖ በተለይም የሳውዲ እገዛ ላይ ተንጠላጥሎ መቆየቱን የሚያመለክቱ መረጃዎች አሉ። የሁለቱ ሀገራት የትብብር ሂደት መክሸፉን ተከትሎም በ2022 የዩክሬኑ ጦርነት እስኪፈነዳ ድረስ የግንባታ ሂደቱ ተቋርጦ ቆይቷል። በዛ መካከል ግን እስከ 500 ኪሎ ሜትር ድረስ ሊሸፍኑ ይችላሉ የሚባሉ የሚሳይል ዝርያ ሙከራዎች መደረጋቸውን የሚጠቁሙ መረጃዎች አሉ። ግሮም 2 የሙከራ ደረጃ ላይ እንደደረሰ ቢነገርም የሩሲያ የስለላ ተቋም ባሳለፍነው ክረምት የሚሳይሉ የምርትና መሞከሪያ ተቋም መውደሙን አስታውቋል። በእርግጥ ነገሮች በታሰበው መልኩ ቢጓዙ ግሮም 2 የሚሳይል ስርዓት ከአታካም የበለጠና ከሩሲያው ኢስካንዳር ኤም ጋር የሚስተካከል ውጤት እንደነበረውም የሩሲያ የመረጃ ምንጮች ይናገራሉ። ይህ አይነቱ ሂደት የዘመኑ የጦር መሳሪያዎች የሚያጓጓቸውን የገልፍ የቀጠናው ንጉሳዊ አስተዳደሮች ድጋፍ ለማግኘት ትልቅ አቅም እንደሚሆን ይገለጻል። ይሁንና ግን ትልቁ ጥያቄ ዩክሬን ከሙከራ ሂደት ወጥታ በከፍተኛ ደረጃ ወደ ማምረት መግባት የሚያስችል አቅም አላት ወይ የሚለው እንደሆነ የሚናገሩ አሉ። የዩክሬን ሌላው በይፋ ሲወራለት የከረመው የሚሳኤል ስርዓት ኔፕቲዩን የሚሰኘው ነው። ይህ የሚሳኤል ግንባታ ስርዓት R 360 ጸረ መርከብ ሚሳኤልን ታኮ የሚገነባ እንደሆነም ተነግሮ ነበር። የዩክሬን የባህር ኃይል በ2014 ከስራ ውጭ መሆኑን ተከትሎ የሀገሪቱ ወታደራዊ መሐንዲሶች በኬኤች 35 ላይ የተንጠላጠለ ጸረ መርከብ ስርዓትን እውን ለማድረግ የተለያዩ ሙከራዎችን አድርገዋል። ረጅም ክንፍ፣ ጠንካራ የማቀጣጠያ አቅምና ጥብቅ ቱርቦ ሞተሮች የተገጠሙለትን ሚሳኤል እውን ለማድረግም ተሞክሯል። ይህ R 360 የሚሰኘው የሚሳኤል ስርዓት በግምት 280 ኪሎ ሜትር መሸፈን እንደሚችል ይነገራል። ከዛ በተጨማሪም በጉዞ ላይ ማስተካከያዎችን ማድረግ የሚያስችል የሳተላይት ቅኝት መቆጣጠሪያ እንዳለው ጭምር የሚገልጹ መረጃዎች ሲወጡ ታይተዋል። እንደዚህ አይነቱ ሂደትም ሚሳኤሉ ተለዋዋጭ በሆነ መንገድ ኢላማውን እንዲመታ መንገድ የሚከፍት እንደሆነ ይገለጻል። በዩክሬኑ ጦርነት የመጀመሪያ ጊዜያት ኔፕቱን ከፍተኛ የውጊያ አቅም ማሳየቱን የሚያመለክቱ ዘገባዎች ወጥተው እንደነበር የማይዘነጋም። በ2023 ለምድር ጥቃት በሚሆን መልኩ የተሰራው የኔፕቱን ሚሳኤል ስርዓት በክሬሚያ ኤስ 400 የሚሰኘውን የሩሲያ የመከላከያ ስርዓት ለማጥቃት ጥቅም ላይ መዋሉን ለማወቅ ተችሏል። በ2024 የተለያየ ዝርያ ያላቸው የኔፕቲዩን ሚሳኤሎች በጥቁር ባህር ላይ በሚንቀሳቀሱ የሩሲያ መርከቦች ላይ ለጥቃት ተሰማርተው እንደነበር አይዘነጋም። ይህ አጋጣሚም ለጸረ መርከብ ተብሎ የሚሰሩ ሚሳኤሎች ተለዋዋጭ በሆነ መንገድ ለሌሎች ግልጋሎቶች መዋል እንደሚችሉ ያሳየ ነው። የግጭቱን መባባስ ተከትሎም ዩክሬን ኔፕቱኖቹ በምድር ላይ ጥቃት አገልግሎት እንዲሰጡ ወደ ማድረግ ተሸጋግራለች። ይሁንና ግን ሚሳኤሎቹ የሚሸፍኑት ርቀት 280 ኪሎ ሜትር ብቻ መሆኑ ውጤታማነታቸውን የተገደበ አድርጎታል። በሌላ በኩል ግን ወታደራዊ መሐንዲሶች የሚሸፍኑትን ርቀት ከ700 እስከ 1000 ኪሎ ሜትር ለማሳደግ ሙከራ እንዳደረጉ የሚገልጹ መረጃዎች አሉ። ከቴክኒክ ጉዳዮች አንጻር የዚህ አይነቱ ነገር የሚያስኬድ ቢሆንም እንደዚህ አይነቶቹ ማሻሻያ የሚደረግላቸው ሚሳኤሎችን በከፍተኛ ቁጥር ማምረት የማይቻል ነው። ይህ በእንዲህ እንዳለ ኔፕቱን ሚሳኤል ከድምፅ ፍጥነት በተወሰነ ደረጃ ያነሰ ክሩዝ ሚሳኤል ተብሎ ሊገለጽ የሚችል እንደሆነ ይነገራል። በሌላ በኩል በመጠን አነስተኛና በከፍታ ቦታዎች ዝቅ ብሎ የመብረር አቅምን የተላበሰ መሆኑ በተቃራኒ ኃይል ኢላማ ውስጥ የመግባት አደጋን ይቀንስለታል። ሩሲያ የብሪታንያ ስቶርም ሻዶ ሚሳኤሎችን ጨምሮ ተመሳሳይ መሳሪያዎችን በስኬት ማክሸፍ መቻሏ ግን የሚሳኤሉን ውጤታማነት አጠያያቂ ያደርገዋል። ዩክሬን ከሶቪየት ግዙፍ የሚሳኤል የማምረቻ ዘርፍ የተለያዩ አበይት ሂደቶችን የወረሰች ሀገር ናት።
የሚሳኤል ንድፍ ቢሮዎች፣ በሙያ እውቀት ያላቸው የውትድርና መሐንዲሶችና የተወሰኑ የማምረቻ መሰረተ ልማቶች ተጠቃሽ ናቸው። ባለፉት ዓመታት ኪየቭ እነዚህን ሀብቶች ወደ አገልግሎት ለማስገባት ከፍተኛ ጥረት ማድረጓ ይገለጻል። ይሁንና ግን የሀገሪቱ ህልምና አቅም ሊመጣጠን አለመቻሉ በሚፈለገው መልኩ ከፍተኛ አቅም ያላቸው ሚሳኤሎችን ለማምረት ፈታኝ እንደሆነባት የሚናገሩ አሉ። ዩክሬን ምንም እንኳን የሚሳኤል ንድፎችን እውን ማድረግ ብትችልም የማምረት አቋሟ የተገደበ መሆን ትልቁ ችግር እንደሆነ ይገለጻል። የማምረቻ ስፍራዎች ለጥቃት የተጋለጡ መሆናቸው፣ የአቅርቦት ሰንሰለቱ የተረበሸ መሆንና ነገሮች በውጭ እገዛ ላይ የተንጠላጠሉ መሆናቸው በፕሮጀክቶች ህልውና ላይ አደጋ የደቀነ ነው ይባላል። በአጠቃላይ ሲታይ አሁናዊው ሂደት ዩክሬን በጦር ሜዳው የኃይል ሚዛኑን የመቀየር አቅሟን አጠያያቂ ያደርገዋል። ይሁንና ግን የሚሳኤሎቹ ግንባታ በባዶ ሜዳ እጅን አጣጥፎ ከመቀመጥ ይልቅ የተወሰነ መገዳደር እንድታደርግ እድል ይፈጥርላታል ተብሎ ተገምቷል።